በደቡብ ወሎ ዞን የሽብር ቡድኑ ህወሓት ወረራ ከፈጸመባቸው አካባቢዎች አንዷ የሆነችው ደሴ ከወረራ ተጽዕኖ ለማገገም እየተጋች ትገኛለች። ቡድኑ የሀገር ህልውናን አደጋ ላይ ለመጣል ባደረገው ጥረት የደሴ ከተማን ተቆጣጥሮ በነበረበት ጊዜ በዋናነት ተቋማት ላይ ጉዳቶችን በማድረሱ የአገልግሎቶች መስተጓጎል እንዲኖር ምክንያት መሆኑ ተነስቷል።
በአሸባሪ ህወሓት ብዙ ግፍና ብዙ በደሎች ደርሶባታል። ብዙ ወረራ ተደርጎባታል። ነገር ግን ደሴ ከተማ ህዝብ አሁንም ቢሆን ልማቱን እያለማ ችግሩን በመቋቋምና ነገሮችን በማስተዋል ያለበት ሁኔታ ነው ያለው።
ደሴ ሁለት አይነት ነገሮች ችግሮች አጋጥመዋታል። አንደኛው ጁንታው ባደረሰበት የስነ ልቦና ጉዳት፣ ሁለተኛው እንደገና ኑሮ ውድነትን በተመለከተ በጣም አሳዛኝ በሚባል ሁኔታ ዝቅተኛ ደረጃ ላይ የሚኖረው ማህበረሰብ ያለበት ሁኔታ በጣም አስቸጋሪ ነው። Plus ደግሞ መንግስት ይህን ጥያቄ በሚጠየቅበት ሰዓት በቂ የሆነ ምላሽ አይሰጥም።
የማህበረሰቡን መሰረታዊ አኗኗር የፈተኑ ሁኔታዎች እንዲስተካከሉ ለማድረግ መንግስት በቅድሚያ ጉዳት የደረሰባቸው ተቋማት ወደ ስራ እንዲመለሱና ተገቢው አገልግሎት በጊዜው እንዲሰጥ ለማድረግ እየሰራ እንደሚገኝ ተጠቁሟል። ሆኖም ከተማዋ ተገቢውን ትኩረት በመነፈጓ ተፈትናለችም ተብሏል።
ከፍተኛ የሆነ የበጀት እጥረት አለብን። አሁን ገቢ እንደፈለግን ለመሰብሰብ የማንችልበት ደረጃ ላይ ነን ያለን ነው። የከተማዋ የውስጥ ለውስጥ የመሰረተ ልማት ጉዳይ በጣም ችግር ውስጥ ነው ያለው። ኮብል ውጭ ሌላ አታገኝም ከተማው ላይ። ይሄ ትልቅ ከተማ ነው። ያም ሆኖ በእኛ አቅም እየሰራን ቀጣይ ህብረተሰቡን mobilize ለማድረግ መስራት እንደሚገባን፣ በተጨማሪም መንግስት ወደዚህ ከተማ ፊቱን ማዞር እንዳለበት፣ ይህን ህዝብ ማዳመጥ እንዳለበት መንግስትም ጋር ለመነጋገር።
የሽብር ቡድኑ አካባቢውን ለቆ እንዲወጣ ከተደረገ በኋላ ተቋርጦ የነበረው የመብራትና የመጠጥ ውሃ አገልግሎት እንዲመለስ ተደርጓል። አሁን ከሁሉ በላይ ፈታኝ የሆነው መቆጣጠሪያ ልጓም ያጣው የኑሮ ውድነት ጉዳይ መሆኑን የሚያነሱት የከተማዋ ነዋሪዎች የንግድ እንቅስቃሴውንና የዋጋ ንረቱን መቆጣጠር ካልተቻለ ፈተናውን እንደሚያከፋው ይገልጻሉ።
ነጻ ገበያ ተብሎ ትንሽ እኮ ወገናዊነትም መኖር አለብህ። በቃ የዚህ አይነት ነገር መንግስት በዚህ በኑሮ ውድነቱ ቢገባ፣ ነጋዴውን ቢያረጋጋው እህል አልጠፋም። ማንኛውም ሎጅ የሚቀርብ ነገር እኮ ይቀርባል፣ አልጠፋም። ግን ነጋዴውን የሚቆጣጠረው ጠፋ።
በአንድ ወር ግርግር የተነሳ ነጋዴውን መንግስት ዘወር ብሎ አላየልንም። በጣም ተቸግረናል። ዘይት 1000 ብር እየገዛን ነው። በርበሬም 3 ከ50 1 ኪሎ እየገዛን ነው። ስለዚህ በጣም ከባድ ነው። ይሄን ተገን በማድረግ መንግስቱም ነጋዴውም ዘወር ብሎ አላየ።
ለህዝቡ በተመጣጣኝ ዋጋ ግብዓቶችን ያቀርባሉ ተብለው የተቋቋሙ የሸማች ማህበራትም በዋጋ መናር ብቻም ሳይሆን በአቅርቦቶች እጥረትም እየተፈተኑ እንደሚገኙ ተጠቁሟል።
በአሁኑ ሰዓት ለህዝባችን እየቀረበ ያለው ስኳር በጣም በቃ ከ50% በታች የሆነ ስኳር ነው እየመጣለት ያለው። እንደገና የዋጋው ደግሞ በፊት አሁን ሲሸጥ የነበረው 25 ብር የነበረው ስኳር አሁን ላይ ደግሞ 36 ብር ከ80 ገብቷል። ዘይት እስካሁን መጥቶልን አያውቅም። እና እዚህ አካባቢ ደግሞ ስንት ሸማች ነበረ መሰለህ? አራት ሸማች ነበረ። አሁን ላይ በደረሰብን ችግር ምክንያት እዚህ ጋር የቀረው አንድ ሸማች ነው።
የከተማ አስተዳደሩ የዋጋ ንረቱን ለመቆጣጠር የድርሻውን ለመወጣት እንደሚሰራ አሳውቋል። በይበልጥ ግን የሸማች ማህበራት የፋይናንስ አቅም ተጠናክሮ የአቅርቦት ችግርን ለመቅረፍ እገዛ እንዲቀርብም ጠይቋል።
እገዛ ያስፈልጋል። በዚህ በኑሮ ውድነቱ በኩል ማለት ነው። ምንድነው እገዛ የሚያስፈልገው? አሁን የሸማቾች ማህበር አካባቢ ላይ የብድር አቅርቦት ሰፋ ባለመልኩ እንዲቀርብ ቢደረግና እዛ ላይ እኛም በተሻለ መልኩ የምግብ እህሎች የሚቀርቡበት መንገድ እንዲፈጠር ቢደረግ፣ በዚህ በኩል ስራ ቢሰራ።